የሚያስፈልገውን የትምህርት ቤቱን፣ የጡጦውን፣ የዳይፐሩን የእያንዳንዱን ነገር ያወጣል።
አይኑንም አወጣ ነው አይደል እንዴ?
ምኑን ነው አይኑን ያ አንገቱን አሞታ እንደ መጣው።
አይኑን አውጥተነዋል።
ያው እስኪ አልቋል እኮ።
ቁጭ አምጥታለች፣ ናዝራዊን አምጥታለች።
ቶሎ በይ ቶሎ በይ። የታደሰ መንጃ ፍቃድ አደሽልኝ አይደል? አዲስ መንጃ ፍቃድ።
በወቅቱ ካለው ከኑሮ አንጻር ስጋ ማለት ልክ እንደ ዓለም ዋንጫ ነው። በቃ በ4 ዓመት አንዴ ምናምን በቃ የሚሰራው።
ሁሉም ጋር እኛ ጋርም እንደዛ ነው ወዳጄ። ሰላም family፣ እንዴት ቆያችሁ? ዳግም ነኝ። በሌላ reaction ቪዲዮ ተመልሰናል። ቪዲዮን ከመጀመራችን በፊት እንደተለመደው like፣ comment፣ subscribe እንዳይረሳ። ወደ ቪዲዮ።
ታካሚ ሞታ ብንበላት ናስዬ ናስ መኪና አስመጪልን እናምልጥ ሳማታብና።
ወዴት ነው የምታመልጡት? ወንድሜ ነሽ።
ተረጋጋ ወንድሜ ደህና ነው፣ ደህና ነው ወንድሜ።
ወንድሜ ምን ሆኖ? አይኑን አሳየኝ አንድ ጊዜ።
አይኑን አሳየኝ። አይኑንም አወጣ ነው አይደል እንዴ?
ምኑን ነው አይኑን የምታወጣው?
አይኑን አውጥተነዋል።
ያ አንገቱን አሞታ እንደ መጣው።
በቃ እንመልሷለን፣ ችግር የለም።
ኧረ አሳየኝ በእናትህ ወንድሜ።
እንመልሷለን። በቃ ተረጋጋ።
የተነቀለ ይመለሳል።
ነርስ ምን ሆነህ ነው?
ተሰብሬ ነው። ኧረ ወይኔ እጄ እንዳትነካኝ።
ትድናለህ፣ እንዳታስብ።
እሺ።
እስኪ ተንፍስ፣ እስኪ በደምብ ተንፍስ፣ በደምብ ተንፍስ።
እባክህን እንዳትምታኝ።
ዋርቃ ነው።
ኧረ ይሄንኛው አይደለም።
እስኪ ከዚህ ሲመለስ
አይደለም። ኧረ
አረ ቢቀርብህ ነው የሚሻለው።
የሚስተካከለው።
ይሄንኛው ነው። ኧረ ይሄንኛው ኧረ በእናትህ
አደገኛ ህመም ነው። ተረጋጋ።
ወይኔ በገዛ
መድኃኒቱን እኔ ነኝ የማውቀው። ተረጋጋ እስኪ። አሁን እስኪ በደምብ ተንፍስ፣ በደምብ ተንፍስ፣ ተንፍስ።
ኧረ ወይኔ በገዛ እጄ።
አቅቶሃል ማለት ነው።
አዎ፣ ኧረ በእናትህ።
እስኪ በደምብ ነው መድኃኒቱ። እስኪ ትድናለህ፣ ትድናለህ። በቃ እንዳታስብ። ገብቶሃል።
ኧረ በእናትህ፣ ኧረ እባክህ።
እዚህ ጋር ነው።
ወይኔ ወይኔ በገዛ እጄ።
ይሄ ነው?
ኧረ ቀስ በል በእናትህ ዶክተር።
እስኪ ተረጋጋ። እናድናለን።
ይኸው፣ ኧረ እባክህ
ይቅርብህ፣ ብትሄድ ነው የሚሻለው፣ ብትሄድ ነው የሚሻለው። ለማከም ሳይሆን ለመግደል ነው።
ወይኔ ሞታ በእናትህ።
ገደልከው? ይሄንንም እሱንም ገደልከው? ና ና፣ ወደዚህ ና፣ ሌባ ፖሊስ።
የሕክምና ስህተት ነው።
ና ፖሊስ።
የሚገርመው በጣም ወሳኝና ጥንቃቄ የሚፈልግ field ሕክምና ነው እና የሕክምና ስህተት የሚባል ነገር ሌላ field ላይ እንደፈለገ risk መወሰድ ይችላል። ሕክምና ግን የሚከብድ ይመስለኛል። የግል ሀሳብ ጉድ። እሺ።
ሰላም ኤሮን እባላለሁ።
እሺ፣ ሰላም።
ልጅ መውለድ ፈልጋለሁ እና ካላስቸገርኩ እዚህ room ይዣለሁኝ።
እና ቆይ ምን ልርዳሽ? እና
ጾታዊ ትንኮሳ ይቅር ስንል ነበረ። ወንዶቹ አስቸግረው አሁን ሴቶቹ ጀምረዋል።
እና ከእንዳንተ አይነት ሰው ሁሉ ደስ ይለኛል። ቆንጆዬ ነው። በእናትህ ና ትሄድ።
POV ናዝራዊ ሽምግልና ተልኮ ሲሄድ። እሺ ናዝራዊ እንዴት ይሆናል?
መጣ ነው።
እሺ ተቀመጡ ተቀመጡ።
ምን ሆነ ነው የምንቀመጠው? እዚህ ጣውላ ላይ? ያው እስኪ አልቋል እኮ።
ቁጭ አምጥታለች፣ ናዝራዊን አምጥታለች።
አስተካክሉት እንጂ ልጅ ልድር እኮ ነው። ሲጀምር አይሆንም። በቃ ፊታችሁ የሚጅል ነው።
ስራ ላይ ሆነ ex ህን የመቀበል እድል ስታገኝ።
ሰላም ነው። እኔ የምልሽ ለመብረሩ plane አይሻልም? መኪና ታበሪያለሽ?
ማለት ቆሜ ያለው እኮ አልታየም።
ከመቆምሽ በፊት ስለነበረው ነው የጠየኩሽ። ደግሞ እንደዚህ ወደ ርችት ቁርቁዝ ያለ እንደዛ ጠማማ ሽማግሌ ባልሽው ነገር አታውቂም እንጂ ከየት አመጣሻት?
እሱም እኮ እሱ ነው። አንተ ምን አለ?
ምን አለ? በይ አፍሽን እንዳትከፍቺ። ክፍታፍ ዘርማን ዘርሽ ክፍታፍ ናቸው። ምንድን አናውቅም እንዴ? መንጃ ፈቃድሽ ቶሎ በይ ቶሎ በይ።
ይኸውልህ።
የታደሰ መንጃ ፈቃድ አደሽልኝ አይደል? አዲስ መንጃ ፈቃድ።
Ex ማደስም ብዙ ዓመት።
እና ስላደስኩ ልቀጣኝ ነው።
ዞን 4 ወረዳ 3 ቀብሪ ዳር ነው የምታወራርጂው ይሄን pad። ከዛ በኋላ ነው መንጃ ፈቃድ የምትወስጂው። እሺ ስለ መሪው ንገሪኝ፣ ስለ መሪው ቶሎ በይ ቶሎ በይ።
መሪው አሪፍ ነው። ሃይድሮሊክ።
ሃይድሮሊክ።
አዎ።
አንቺ የኔን ህይወት ገሃነም እንዳደረግሽው በተቀላጠፈ መሪ ከአስፓልት እየወጣሽ ከመንገድ እየወጣሽ ወጣቱን አዛውንቱን ልትፈጂ ፍጭት ልታረጊ ነው። እንደዛ ነው። አንቺ አውሬ፣ አንቺ ነፍሰ በላ ዘመናዊ መሪ ነው የምትጠቀሙ። አንቺ አውሬ የኔ አልበቃ ብሏል ህዝቡን።
ዘመናዊ መሪ በጣም
ሃይድሮሊክ መሪ ያዢ። ይኸውልሽ ወረዳ 3 ዞን 7 ጉምዝ ነው ቤኒሻንጉል ጉምዝ ነው የምታወራርጂው።
አንድ ቦታ እንኳን አድርግልኝ።
በይ በይ በይ። እኔ የምለው ይሄ ሁሉ pad ይዤ ምን አደርጋለሁ?
እና ምን ትሆን?
በየክፍለ ከተማው እየዞርሽ አወራርጂ ሙሉ pad።
አለቃ፣ 5 ደቂቃ ብለኝ ቆየህ እኮ አለቃ።
ዛሬ እድለኛ ነህ። Pad ጨርሻለሁ። ያዝ፣ ሰላም ግባ።
እሺ አለቃ።
ሁሉም ለ ex ኡ እንደዚህ አይነት ገጥመው አስባችሁታል?
ስራ ሰላም ግባ። ታዲያ ጥፋት እንዳይደገም።
ሁሉም ነገር ልክ ስለሆነ የምቀጣ
ይኸውልሽ የአንቺ ልክ ለኔ ስህተት ነው። የአንቺ ቅዱስ ለኔ እርኩስ ነው።
አባት
እሺ፣ እነማን ናቸው ደግሞ?
ተረጋገጠ የሚያስፈልገውን እያንዳንዱን ነገር ያደርጋል።
አረገዋለሁ አሌክስ።
ግዴታ ነው። እውነት አባት ለልጁ እርግጠኛ አይደሉም ነው፣ አልተረጋገጠም ነው። እሺ።
በወር የሚያስፈልገውን የትምህርት ቤቱን፣ የጡጦውን፣ የዳይፐሩን የእያንዳንዱን ነገር ያወጣል። ሌላው እኔ እያንዳንዳቸውን ግዴታውን እያንዳንዱን ነገር ያድርግ።
እያንዳንዳቸውን
ልጄን በሌለሁበት ሳያስፈቅደኝ እንዲያየው አልፈቅድም። ምክንያቱም እኔ እርግጠኛ አልሆንኩም፣ በአባትነቱ እርግጠኛ አልሆንኩም የምለው ከዚህ በፊት ያየሁትንም ስላየሁ ነው። እዚህ ጋር መስዋዕትነት
ምንድን ነው አልገባኝም። Clip connection ነበራቸው ከዚህ በፊት፣ ከዛ ተለያይተዋል። ደግሞ ምንድን ነው ያለችው? አባቱ ይሁን አይሁን አላወቀችም ነው። እስካሁን በተረዳሁት ከሆነ ግዴታውን ህግም ያግዝሻል፣ ግን እንዴት አታውቂም ነው አይደለም የሚለው።
ከፍያለሁ ለልጅ አይደለ? ለነገውም ደግሞ ከሱ በላይ እኔ ነኝ ላስብ የምችለው። ምክንያቱም ከህፃንነቱ ገና ከመፈጠሩ ጀምሮ የነበርኩት እኔ ነኝ። ኃላፊነቱንም የምወስደው እኔ ነኝ። ተረዳኸኝ? እያንዳንዱን ነገር ሲጀመር እሱ ላይ አልደመደምኩም፣ ጥፋተኛ ነው አላልኩም፣ አልከሰስኩትም። እኔ ራሴ responsibility ውን ወስጄ ነው እየኖርኩኝ ያለሁት። አልደረስኩበትም፣ እንዳትደርስብኝ እንጂ ከማለት ውጪ ሄጄ አላስቸገርኩትም። ያስቸገርኩት ነገር የለም። እና ያን ሁሉ ነገር ካለፈ በኋላ ዳይፐር ከተወ ጡጦ ምናምን ሲያቆም ምናምን እኔ ማለት ያኔ ራሱ ሲያገኘው እንዳጋጣሚ እናቴ ጋር ነበር ልጄና ጡጦ አልነበረው። ግዛለት እስኪ ስለው አንቺ ያምሻል እንዴ ምናምን ነገር ነው የሚለኝ። አጠገቤ ሆኖ ማለት ነው። አባቱ ነኝ ብሎ ነው ያገኘው አይደለም። ቢክድ አያገኘውም፣ ቢክድ አያገኘውም። ይሄ እውነታው ነው። አሁንም አላምንም አላምንበትም ካለ ችግር የለውም። እኔ ደስ እያለኝ አስመረምርለታለሁ። የሚያስፈልገውን እያንዳንዱን ነገር ያደርጋል። ሲቀጥል ደግሞ እኔ
እንደዚህ አይነት case ኦች ላይ ያጋጥማል፣ ብዙ ያጋጥማል። ባይኖርም ብዙ ጊዜ ጎረቤት ያሳድጋል፣ አጎት ያሳድጋል፣ አያት ያሳድጋል፣ ነብስ አባት ያሳድጋል። በቦታው ላይ ግን ብዙ ጊዜ ሁልጊዜ ተጎጂ የሚሆነው ምንም የማያውቁት ልጆች ናቸው። ወንድም ይሁን ህፃናት ተጎጂ የሚሆኑት እነሱ ናቸው። ከሷም እሱ ይሁን አይሁን አላወቅኩም ነው። እሱም ኃላፊነቱም አልተወጣም ይመስለኛል። በጣም ይቅርታ የተቆረጠ ክሊፕ ስለሆነ እያየሁ ያሉት።
እንዴት መሰለክ ለመሰለክ አላሰራም ያልኩበት ትልቁ ምክንያቴ ይሄ ልጅ ሴቶችን እበቀል ነበር፣ በአንድ ሰው ምክንያት ሴቶችን እበቀላለሁ ብሎ ነው
እንደዛም ብሏል። በጣም ጥሩ።
የቀረበው። ስለዚህ ይሄ ህፃን ሲያድግ በበቀል መሀል ነው ወይ የተፈጠርኩት የሚል ነገር ይኖራል። እኔ ብሆን የምጠይቀው ጥያቄ ነው። ማለት በልጄ ቦታ ማሰብ የምችለው አሁን ላይ እኔ ነኝ። እንዳይጎዳ ልደግፈው የምችለው እኔ ነኝ።
ኤላትሪክ።
አባ ምንድን ነው? ምን አውቃለሁ። የራሳችንን መኪና እስክንገዛ ድረስ
መኪና ውስጥ የህዝብ ትራንስፖርት መስጫ እንዴ እንደዚህ ነገር አልቀርም እንዴ?
ምን አውቃለሁ።
ምን ጀምረው ነው? እውነቱን ጭራሽ የህዝብ ትራንስፖርት ላይ ተጀመረ።
ኧረ እንዴ አንተ እኔ እርጎ
ጭራሽ አይዞሽ። እሺ ታመጣብን የለ።
አሬራ ይወጣኛል።
እኔ ምን አውቃለሁ
ነጨነቁኝ እኮ ምንድን
እንዴ?
በጣም ጥሩ፣ በጣም ጥሩ፣ በጣም
እንዴ ወራጅ አለ ሹፌር ነቀነ።
እባክህ አደባባይ ላይ ልትወርድ ነው እንዴ አንተ?
ዞር በል በእናትህ። የህዝብ ትራንስፖርት መስጫ ብላችሁ
ያለው አደባባይ ላይ አንድ ያሁንስ
ማንም እንትን ይልብኛ።
ተረጋጋ እባክህ።
ዞር በል አባ። ለሌላ ጊዜ እንደዚህ አይደረግም። ባለጌ ስርዓት ይኑርሽ።
ቁጭ በል፣ በእናትህ አንተ ተረጋጋ በእናትህ።
ወደዛ ውጡ። ዞር በሉ።
ቁጭ በል።
ኧረ ዞር በል።
ደግሞ የራሴን ጉድ ነው የምነግራችሁ። እኛ ቤት ያው በወቅቱ ካለው ከኑሮ አንጻር ስጋ ማለት ልክ እንደ ዓለም ዋንጫ ነው። በቃ በ4 ዓመት አንዴ ምናምን በቃ የሚሰራው።
ሁሉም ጋር እኛ ጋርም እንደዛ ነው ወዳጄ፣ እንደ ዓለም ዋንጫ።
እና ያቺ ቀን በጣም ነበር የምትናፍቀን። ከዛ ለእያንዳንዳችን ወጥ ጭማሪ የለም፣ አንዴ ይሰጥሃል። ያችን አብቃቅተን መብላት ብቻ ነው። እና ታናሽ ወንድሜ ተሰጠው፣ አያት ምሳ እንዲህ በስንት ጊዜ አንዴ የምትገኝ ምሳ ናት። አየና ፕላን ያወጣባታል። ዙሁር ደርሷል። ያው ከምሳ ሰዓት ላይ ነው። ሰግጄ ልብላ ወይስ በልቼ ልስገድ? ከራሱ ጋር ሲማከር ሲማከር ቆይ
ሀሳቡ እውነት ነው፣ ያሳስባል። በ4 ዓመት አንዴ።
እና አይ፣ ለምን በኋላ በልቼ እንትን ከምል ሰግጄ ብበላ ይሻላል አለና ሄዶ እዛው ስጁድ የሚወርድበት ቦታ ላይ ሳህኑን ቁጭ አደረገና ጀመረ። አላሁ አክበር ብሎ ገና ገና ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን እያለ ሲል የቤታችን ድመት አለች። እንግዲህ ለመዳናት ከኛው ጋር የኖረች ናት። ስጋ ሸቷት፣ ለእሷም በ4 ዓመት አንዴ ነው እኛ ቤት የምታገኘው። ስጋው ሸቷት እያለች ልክ ወደ ሳህኑ ትሄድ። እንዴት አድርጎ ይነቃነቅ? እየሰገደ ነው፣ ፈተና ነው።
እውነት ነው፣ አስቸጋሪ ነው። ምንም ቢመጣ እንቅስቃሴ የለም አይደል? ስግደት ላይ።
ከማቋረጥ አለና ብቻ እዛው ላይ እንደገና እንደ አዲስ ከመሃል ቢስሚላህ ራህማን ራሂም አልሐምዱሊላህ፣ ድመቷ አይነት ይሸሻለች ብስ ሲባል ልክ እሱ መቅራት ሲጀምር እሷንም ጸጥ ብሏል። ጠጋ ስትል እንደገና ከአዲስ ከመሃል ከአዲስ ሲጀምርና ቢስሚላህ ራህማን በቃ መከራው። አሁንም ዝም ሲል ጠጋ ስትል ቢስሚላህ ራህማን ራሂም፣ መጨረሻ ላይ በቃ እዛ ባለችበት ስትሆን ልክ ስጁድ ሲወርድ አንገቷን ይዞ አላሁ አክበር ብሎ እስከ መጨረሻው ሰላቱን ጨረሰና ይሄ አጋጣሚ ያጋጥኛል። የማረሳው የወንድሜ ታናሽ ወንድሜ።
እለፊ ማማዬ እለፊ።
አረ ችግር የለውም እለፍ።
ይቅርታ ሴት ስለማላምን እለፊ እለፊ።
ምን?
የደረሰበትን እሱ ነው የሚያውቀው።